በጠራ ጨረቃ በኩለ ሌሊት አይኖቿ እያበሩ እንደ ከዋክብት ሳማት ሳማት አሉኝ እቀፍ እቀፋት። አላወላወለም ወጣቱ ታዘዘ። ወገቧን፣ አንገቷን፣ እጇን በእጁ ያዘ። ምንም እንኳን ጡቷ እንደ ሾህ ቢዋጋ ጣቷ በመሆኑ የጉማሬ አለንጋ ጆሮ ግንዱን ሰማው በጥፊ ሲናጋ። ዋ ጀማሪ መሆን፣ ዋ ተማሪነት፣ ዋ ትእዛዝ መፈጸም፣ ዋ ምክር መስማት በጠራ ጨረቃ በኩለ ሌሊት። በጠራ ጨረቃ የአብዬ መንግስቱ ለማ ኃይሉ ባለዝና ግጥም ናት። አብዬ መንግስቱ በ1988 ዓ.ም በታተመው ምጥን የህይወት ጉዞ መጽሐፋቸው የዚችን ግጥም የጀርባ ታሪክ እንዲህ ተርከዋታል። ለንደን እንደገባሁ በዝንባሌ መንፈሳዊ ደብተራ መሳይ በሆንም ከተማሪዎች ማህበር ስብሰባችን ባንዱ ከአንዷ ኢትዮጵያዊት ተማሪ ጋር ተዋወቅሁ። የስልክ ቁጥራችንን ተለዋወጥን። ፈረንጆች ሲያደርጉ እንደምናየው አልፎ አልፎ አብረን መውጣት፣ ምሳ ወይም ራት መብላት፣ ሲኒማ መግባት፣ ቲያትር ማየት ወዘተ ጀመርን። በየጊዜው ከወጣቷ ጋር ተያይዘን ሲኒማ አይተን ራት ከበላን በኋላ ፈረንጆች ሲያደርጉ እንዳየሁት ልጅቷን የምድር ውስጥ ባቡር ጣቢያ ድረስ በታክሲ ወስጄ መሸኘት ብቻ ሳይሆን አጅቤ መኖሪያ ቤት ደጃፍ ድረስ አድርሼ ደህና እደር ደህና እደሪ ተባብለን እንደገና በባቡር ተሳፍሬ ታክሲ ተከራይቼ ራሴ መኖሪያ ስደርስ አንዳንዴ 6 ሰዓት፣ አንዳንዴ 7 ሰዓት፣ አንዳንዴም 8 ሰዓት ከሌሊቱ ይሆን ነበር። ከዕለታት አንድ ቀን የልብ ልብ በቅቶኝ ደፍሬ በጓደኞቼ ምክርና ተግሳጽ ተገፋፍቼ ስፈራ ስቸር ሌሊት መኖሪያ ሆስቴል ላይ አፏን ልስም ስሞክር ከእቅፌ አምልጣ በቁጣና በመዓት በሩን ፊቴ ላይ አናግታ ዘጋችብኝ። ስለደረሰብኝ አደጋ ለጓደኞቼ ልቤን አወጋኋቸው። እነርሱም በተቻላቸው አጽናኑኝ። ወሬ አንዴ ከተተነፈሰ ከመቅጽበት ለተማሪ ሁሉ መዳረሱ የማይቀር ከመሆኑ ሌላ ተመልሶ ወደ እኔ ሲመጣ መልኩን ቀይሮ መንግስቱ ለማ ያ ቄስ ደብተራ ሜሪ ታደሰን ካልሳምኩና ሌላም ነገር ካልፈጸምኩ ብሎ ጎበዟ ጆሮ ግንዱን በጥፊ ብላ አባረረችው የሚል ሆኖ ደረሰኝ። እኔም የተማሪ መሳቂያ መሳለቂያ ሆንኩ። ውሸት ነው ብሎ ማስተባበሉ መሳቂያነቴን አባባሰው እንጂ ለምንም አልጠቀመም። ስለዚህ ታክቲኬን ለወጥሁና እንደ ቀድሞ መካዴን ትቼ እርግጥ ነው በጥፊ ተመትቻለሁ ብዬ አምንላቸው ጀመር። መሳቃቸውና መሳለቃቸው ቀስ በቀስ እየቀነሰ ሄደ። እኔም ይህን ተመልክቼ ተጽናናሁ። አልፌም ተደፋፈርኩ። ራሴን በኩራት ቀና አድርጌ መሄድ ጀመርኩ። ግን ደረት ከመገልበጥ ገና አልደረስኩም ነበር። ደረቴም በኩራት የገለበጥኩት በትምህርት ዓመት መጨረሻ የማህበራችን አጠቃላይ ስብሰባ ሆኖ ለምሳ ግብዣ ክብር አምባሳደሩን አቶ አበበ ረታን በክብር እንግዳነት ጋብዘን ንግግር ባደረጉልን ጊዜ ነበር። ለአምባሳደሩ ዲስኩር የተሰጠው ጭብጨባ ሲያከትም አምባሳደሩ ተመልሰው ከተቀመጡ በኋላ የሚቀጥለው ፕሮግራም የግጥም ንባብ መሆኑን አንባቢውም መንግስቱ ለማ መሆኑን አስታወቀ። ስነሳ ምድረ ተማሪ ጭብጨባውን አቀለጠው። ዛሬ በዚህች በተቀደሰችዋ ቀን የማነበው አጭር የፍቅር ግጥም ነው አልኩና ግጥሟ በዚህ ሰሞን አዲስ የተደረሰች ናት። አርዕስቷ በጠራ ጨረቃ ነው ስል ጭብጨባው አገረሸና በክቡር አምባሳደሩ ዝምታ ምክንያት ወዲያውኑ በረደ። በጠራ ጨረቃ አልኩና ወዲያውኑ ጀመርኩ። በጠራ ጨረቃ በኩለ ሌሊት አይኖቿ እያበሩ እንደ ከዋክብት ሳማት ሳማት አሉኝ እቀፍ እቀፋት። አላወላወልም። ወጣቱ ታዘዘ። ወገቧን፣ አንገቷን፣ እጇን በእጁ ያዘ። ምንም እንኳን ጡቷ እንደ ሾህ ቢዋጋ ጣቷ በመሆኑ የጉማሬ አለንጋ ጆሮ ግንዱን ሰማው በጥፊ ሲናጋ። እዚህ ላይ ምድረ ተቤ በሳቅ ሆዱን እስኪያመው ተንከተከተ። ዋ ጀማሪ መሆን፣ ዋ ተማሪነት፣ ዋ ትእዛዝ መፈጸም፣ ዋ ምክር መስማት በጠራ ጨረቃ በኩለ ሌሊት። ተሜ ጭብጨባውን ለቀቀው። እኔም ከልቤ ዛሬ ነው ድሌ ብዬ ጨፈርኩ። መሳቂያና መሳለቂያነቱ ከኔ ተገፎ ተነስቶ በጥፊ ባጮለችኝ ቆንጆ ላይ እንደማይለቅ የሙጫ ጭቃ ተለጠፈ። ቆንጅት የተማሪው አይን ሁሉ ሲያርፍባት ጊዜ በድንገት ከድል አድራጊነት ተራራ ወደ አይን አፋርነት ኮረብታና ከዚያም ወደ እፍረትና ሀፍረት ሸለቆ ስታዘቀዝቅ እዚያው በዚያው አይን ባይን ታየች። ከብዕሩ ብቻ መች ነበር ፍቅራችን፣ ጨዋታውም እንጂ የአእምሮ ምግባችን። ቁም ነገሩን በቀልድ ለውጦ ቀምሞ ውዳሴን ባሽሙር አጣፍጦ አጣጥሞ የሀገሩን ልሳን በፈረንጅ አልሶ ሲናገር ሲጽፈው መልሶ መላልሶ ነበረው ጣምና ነበረው ትርጉም ቢደመጥ ቢነበብ አይጠገብም። ባህሪውም ነበር እንደ ፊደላቱ ትርጉሙ የላቀ ቅጥልጥል አይነቱ። ማሞ ውድነህ በመንግስቱ ለማ የቀብር ስነ ስርዓት ላይ ያነበቡት ግጥም። የመንግስቱ ለማ የመጀመሪያ የመንግስት ስራ በሲቪል አቪዬሽን መስሪያ ቤት የስታቲስቲክና የኢኮኖሚክስ ሹማምንት ነበሩ። እዚሁ መስሪያ ቤት የተቀጠሩት የካቲት 3 ቀን 1947 ዓ.ም በብር 350 ደሞዝ ነበር። መንግስቱ ለማ የትም ይሂዱ የት ከእጃቸው የማትለይ ቦርሳ ነበረቻቸው። ያቺ ቦርሳ ዛሬ የት ትሆን? አብዬ መንግስቱ ለማ ለጸሐፊያን ክብር በሚሰጡ ዓለማት ተወልደው ቢሆን ኖሮ ያቺ ከእጃቸው የማትለይ ቦርሳ በክብር ሙዚየም ውስጥ ለመቀመጥ በታደለች። አብዬ መንግስቱ ለማ ኃይሉ ወልደ ታሪክ ለመጀመሪያ ጊዜ የገጠሙት የአማርኛ ግጥም ይሄ ነበር። የአንድ ጌታ አስተዋይነት። ድሃ፣ እባክዎ ጌታ ምጽዋት ያርጉልኝ፣ ችግር የበዛበት ፍጹም ድሃ ነኝ። ጌታ፣ ኪሴ ያለው የ100 ብር ኖት እስክመነዝረው ታገሰኝ ሩብ ሰዓት። ድሃ፣ ጌታ ይቅርታውን ልድፈሮትና ስንት እንደሚሰጡኝ ይንገሩኝ ለገና። ጌታ፣ እኔስ የምሰጥህ 1 ብር ነው፣ ምንዛሬ ታጣ ምን ይሁን ለዚያው። ድሃ፣ 99 ብር አለችኝ በምንቸት፣ እዚህ ጠብቁኝ መጣሁ በፍጥነት። ይኸው ይዤ ከተፋልኩኝ አሽከሮ፣ ኖቱን ይስጡኝና ምላሹን ልስጦ። ጌታ፣ የኔ ብልጽግና ካንተ ድህነት በ1 ብር እኮ ነው የሚበልጥበት። እንካ ምክር ልስጥህ፣ ስራ ስራበት። መንግስቱ ለማ ወደ ቤታቸው ማንም ይምጣ ማን በቀጠሮ ካልሆነ በቀር ማነጋገር አይሹም ነበር። ሁለት ልጆቻቸውንም ቢሆን ያለ ቀጠሮ አያነጋግሩም። በተለይ የማንበቢያ ክፍላቸው ውስጥ ማንንም አያስገቡም። የአብዬ መንግስቱ ባለቤት ወይዘሮ የሺ ወልደ ቂርቆስ የትውውቃቸውን ሁኔታ እንዲህ ይገልጹት ነበር። የኔና የመንግስቱ ሰፈር ተቀራራቢ ነው። ጠዋት ማታ ወደ ትምህርት ቤት ስሄድ እንተያያለን። ከመተያየት ወደ ሰላምታ፣ ከዚያም ወደ ጭውውት ገባን። ብቻ ወደድኩት፣ እሱም አልጠላኝ። ለመጋባት ተፈቃቀድን። ሐምሌ 20 ቀን 1955 ዓመተ ምህረት ተጋባን። መኖር መላገኘ እንደገና ደግሞ ቢሞቱም ግዴል ለመስኩ ላይ ተጋድሞ፣ መቅረትሽን ቃሽቶ መምጣትሽን አልሞ ቢሞቱም ግዴለ። አብዬ መንግስቱ ለገንዘብ ደንታ አልነበራቸውም። የሚበላ ካልጠፋ ገንዘብ ምን ያደርጋል? ምን ይጠቅማል? ዘወትር ከአብዬ መንግስቱ አንደበት የሚደመጥ ጥያቄ። መንግስቱ ለማ ሁለት ቋሚ ንብረት ብቻ ነበራቸው። ከ2000 በላይ የሚሆኑ መጻሕፍት ከነመደርደሪያው ብቻ። ምንድነው ሰበቡ? ለምንድነው አልኩኝ፣ ለምን ምክንያት ይህ ዓለም መኖሩ አዱኛ ሕይወት፣ ሕፃን መወለዱ አርጅቶ ሊሞት፣ ለምንድነው አልኩኝ፣ ለምን ምክንያት? ፕሮፌሰር ሪቻርድ ፓንክረስት የመንግስቱ ለማ ትዝታዎቼ በእንግሊዝና በኢትዮጵያ በሚል ርዕስ በጻፉት ባለ 11 ገጽ ትውስታ ይህን ይላሉ። ሌላው መቼም የማልረሳው ትልቅ ቁም ነገር መንግስቱ ለማ ከታላቁ የአውሮፓ ፈላስፋ ከበርትራንድ ራስል ጋር የተገናኘበትን አጋጣሚ ነው። በዚያን ጊዜ የወጣቶች ጀግና የነበረው ትልቁ ሊቅ የምዕራብና የምስራቅ አገሮች በሰላም መኖር የሚያስፈልጋቸው ስለመሆኑ ለመግለጽ ወደ ትምህርት ቤታችን ይመጣል። ታዲያ ፈላስፋው ንግግሩን ይጀምርና እሱ የሚለው አይነት ሰላምና አብሮ መኖር በዓለማችን እንዲሰፍን ለማድረግ የሚቻለው ሀያላኑ አገሮች በተቻለ መጠን አንዱ ተሰሚነት ባለው ክልል ሌላው ጣልቃ እንዳይገባ በመከላከል ብቻ መሆኑን ይገልጻል። በዚህ መሰረት ሰላም ከተፈለገ ሶቪየት ህብረት በምስራቃዊ ግማደ ዓለም dominant እንደሆነች ትቀጥል ዘንድ ሊፈቅድላት እንደሚገባና በአንጻሩም ምዕራባውያን ኃይሎች ደግሞ በአፍሪካና በአብዛኛው እስያ ተመሳሳይ ሁኔታ እንዲኖራቸው መደረግ እንደሚኖርበት ይገልጻል። በዚያን ጊዜ ስብሰባው ይጋመሳል። ጉባኤው በዚህ አስተሳሰብና proposal መስማማቱና ሰላምን ለማምጣት ያለውም አማራጭ ይኸው ብቻ መሆኑን አሜን ብሎ የተቀበለ መሆኑ ግልጽ ይሆናል። ለመንግስቱ ግን ሁኔታው እንዲህ አልነበረም። አጅሬ ተቀምጦበት ከነበረበት አዳራሽ የኋላ አካባቢ ከማንም ቀድሞ በመነሳት ንግግር ማሰማት ይጀምራል። የአፍሪካ ህዝቦች የማንም ተጽዕኖና domination ሳይኖርባቸው እንደ ማንም አገርና ህዝብ ነፃ ሆኖ መኖር እንደሚፈልጉ በአፍሪካዊነቱ አብራርቶ ገለጸ። ይህ የሚሆነው እንግዲህ አፍሪካን ከቅኝ ገዢዎች የማስለቀቁ እንቅስቃሴ ከመጀመሩ ቢያንስ አንድ አስርት ቀደም ብሎ መሆኑ ሊታወስ ይገባል። ታላቁ ፈላስፋ ወደደም ጠላ መንግስቱ ሆዬ ሐሳቡን በመቀጠል አፍሪካውያን ከዚያ በኋላ በቅኝ አገዛዝ ቀንበር ስር ለመቀጠል አንዳችም ፍላጎት እንደሌላቸው በማስረዳት ተቃውሞውን በይፋ አሰምቶና ራስልን ያህል ሰው ተጋትሮ ቁጭ አለ። እንግዲህ አብዬ መንግስቱ ለማ በዘመኑ ገናን ፈላስፋ ተደርጎ ይሰፈር የነበረውን በርትራንድ ራስልን እንዲህ በዘመነ ሐሳብ በአደባባይ ረተውት ነበር። ስለ መንግስቱ ለማ እሱ ባለው አማረ።